የሰላምን ዋጋ ብንገነዘብ፣ የሰላምን ዋጋ ብናቅ ላፍታም ቢሆን ወደ ግጭት አናመራም። ሰዎች ወደ መከራ፣ ወደ ግጭት ሲገቡ የሰላም አስፈላጊነትን የሚገነዘቡ ቢሆንም የሰላም ዋጋ የረከሰ በመሆኑ ለእናንተ ሚናና ጥረት እምብዛም ክብር ያልሰጠን ቢሆንም ተኝተን በፖሊሶች የከሸፉ ወንጀሎችን ሳይሆን ከፖሊስ እይታ ያመለጡ ወንጀሎችን አግዝፎ የመመልከት ባህል አለን። በየዘመናቱ፣ በየወራቱና በየቀናቱ ፖሊስ ለእኛ የማይነግረንን ብዙ ወንጀሎች ያከሽፋል። ነገር ግን ያከሸፈውን፣ የለፋበትን፣ የደከመበትን ፖሊስ አንዱ ነው። ለዚች ሀገር ከፍተኛ ዋጋ ከሚከፍሉት ወገኖች መካከል እንዲሁ ፖሊስ አንዱ ነው። ኢትዮጵያ ከፍተኛ ዋጋ የከፈለችላቸው፣ ያስተማረቻቸው፣ ከምንም ወደ ገዘፈ ማንነት ያደረሰቻቸው ግለሰቦች።
ይገርማል፣ ብቻ ይገርማል ብለን እንለፈው እንጂ የአብይ አህመድ ቅጥፈት እኮ እንደው በቃ የመለስ ዜናዊ ኮፒ እኮ ነው። በቃ ምንም ልዩነት የላቸው። አሁን የፖሊስን ተግባር አስመልክቶ ነው የሚለፈልፈውና እንግዲህ ኢትዮጵያ ውስጥ ደርሰው የሚመጡ ሰዎች፣ እንደገና ኢትዮጵያ ውስጥ ካሉ ሰዎች የሚደርሰን መረጃ በሙሉ በጣም የሚያስከፋ ነው። አሁን ፖሊስን አስመልክቶ even አርቲስት ማናት ስሟ ጠፋብኝ፣ ፖሊሶች ያደረሱባትን በደል፣ እሷም የኦሮሞ ብሔረሰብ ተወላጅ ናት፣ ስትናገር አዳምጫለሁ በአንድ ወቅት። እና ሚዲያ ላይ ብዙ ቢነገርም ደግሞ በመረጃ ደረጃ ኢትዮጵያ ውስጥ ያሉ ሰዎች ብዙ ይነግሩናል። ኢትዮጵያ ውስጥ እኔ በነበርኩበት ዘመን ስልጣን የነበረው በህወሓቶች ስር ነበር። ያው ትግሬ ነበረ በየቦታው የሚመደበው፣ በባንክ ሁሉ፣ በፖሊስ፣ በመከላከያው everywhere ትግሬ ብሔረሰብ ተወላጅ ነው እንደ አንደኛ ዜጋ ይታይ ነበር። አሁን ደግሞ ቀጠለና የኦሮሞ፣ shame። እኔም ከኦሮሞ ብሔረሰብ ተወላጅ ነኝ። እንዲህ አይነት ነገር በእኛ ዘመን ትውልድ፣ በደርግ የኢትዮጵያ መንግስትን ዘመን፣ even በኃይለስላሴም የነበሩትም እንደኛው ይመስለኛል። በእርግጥ በኃይለስላሴ ዘመን systematical የሆነ የዘረኝነት ነገሮች እርስ በርሳቸው ሁሉም ዘሩን ይመርጣል። ስራ ለመቅጠር ጎጃሜ ከሆነ ጎጃሜውን፣ ጎንደሬም ከሆነ ጎንደሬውን ያስቀድማል። ይሄ ሲነገር በተግባርም ባናየው ባንደርስበትም ብዙ ነገሮች እንሰማ ነበር። በደርግ የኢትዮጵያ መንግስት ዘመን ደግሞ እንዲህ አይነት ተግባር ውጉዝ ከመ አርዮስ በፍጹም አይፈቀድም። ራሱ አብዮት ልጇን ትበላለች ይባላል። በእርግጥ በስህተት ብዙ ሰው ህይወቱን አጥቷል። ነገር ግን ማንም ሰው የሚመጥነው ቦታ የሚሾመው አብዛኛው ምናልባት በፖለቲካው ረገድ የአብዮታዊ ሹመት የሚባል ነገር አለ። የአብዮታዊ ሹመትም ቢሆን ከዘር ጋር የተያያዘ አይደለም። በውትድርናው ዓለም አብዮታዊ ሹመት ያው አብዮቱን የደገፈ ኃይለኛ ካድሬ ምላስ ያለው ከሆነ ይሄ አንዱ በደርግ ጊዜ የነበረ ስህተት ነው። አሁን ግን ዓይን ያፈጠጠ የዘረኝነት 1983 እንደ ኢትዮጵያ አቆጣጠር ተጀመረ። ዘረኝነት በምን ህገ መንግስት ይሉታል እነሱ፣ ህገ አራዊት ክልል የምትሉት ትግራይ ክልል 1፣ ክልል 2 ምናምን ክልል ክልል ለከብት ነው። እኛ እንግዲህ እስከምናውቀው እስከሰማን ድረስ ገበሬዎች የእርሻና የግጦሽ መሬትን ይከልላሉ፣ ተከለለ ይባላል። የሰው ልጅ ግን አይከለልበትም። የትም ቦታ መንቀሳቀስ አለበት። እንደው በሌላ ሀገር በፓስፖርት በቪዛ ሌላ ሀገር የሚሄድ ካልሆነ በስተቀር። አሁን ፖሊስ ኢትዮጵያ ውስጥ የእውነት የ policing ተግባር በህዝቡ ላይ ይካሄዳል በትክክለኛው እንዴ? Even አማርኛ እንኳን በተግባር መነጋገር የማይችሉ ከኦሮሞ ብሔረሰብ የተወለዱ ሰዎች እንደሆኑ ነው ከተማ ውስጥ የተለቀቁት። ፖሊስ እኮ ቃለ መሐላ ሲገባ በደርግ ጊዜም ይሁን በአፄ ኃይለሥላሴ በየትም ሀገር በሀገሩ ሰንደቅ ዓላማ ነው ቃል ኪዳን የሚገባው እንጂ በኢትዮጵያ ውስጥ አሁን እንደምታደርጉት የአባገዳ የጉጂዎች ባንዲራ፣ ይሄ የአረብ ባንዲራ ቀይ፣ ነጭ፣ ጥቁር ያለው እሱን ሁሉ ኢትዮጵያ ውስጥ ካልተውለበለበ ብሎ የሚጮህ ፖሊስ አለ። በትምህርት ቤቶች እየበጠበጡ ነው። ምን አይነት ውሸት ነው የምትቀባጥረው አብይ አህመድ? የዛሬ 4 ዓመት ስልጣን በቃ እናቴ ትንቢት ተናግራልኛለች ብለህ ለኢትዮጵያ ሕዝብ በለፈለፍክበት ወቅት ስንሞት ኢትዮጵያዊ፣ ስንኖር ኢትዮጵያዊ ብዙ ነገር ብለሃል እኮ። ኢትዮጵያዊነትን እኮ ድራሹን እያጠፋኸው ነው። የትግሬዎቹ ሲገርመን፣ የትግሬዎቹ ማለት ህወሀቶችን ማለት ነው። የህወሀቶች ሲገርመን ኦህዴዶች እናንተ ደግሞ ብልጽግና ምናምን የምትሉት forget about፣ ውሸት ነው። ብልጽግና የሚባል ነገር ኢትዮጵያ ውስጥ የለም። ከብልጽግና ይልቅ አሁን ወደ ታች ወደ ታች ሀገሪቷን እያዋረዳችሁ ነው ያላችሁት። በየትም ቦታ የኦሮሞ ተወላጅ አለ እንዴ ሹመት የምትሰጡት? ከንቲባዋ ማናት? ኧረ ሁሉም ቦታ even የጦር ኃይሎች ኤታማዦር ሹም ያላችሁት በደርግ ዘመን የአስር አለቃ አየር ወለድ የነበረ እናውቀዋለን። በቃ በትግሬዎቹ የነበረውን ነገር ደግማችሁታል። ከእነሱ እንኳን አልተማራችሁም። ይዟችሁ እኮ ነው የሚጠፋው ይሄ ጉዳይ። ይሄ ህዝብ አሁን በዘር ተከፋፈለ እንጂ በኢትዮጵያ አንድነት አንድ ቀን ህብረት ትግል የጀመረ ዕለት ከህወሓት በበለጠ ነው ተኖረና ተሞተ ነው የምትሆኑት። ይሄን ከማድረግ በፊት አትዋሽ። ኢትዮጵያ ውስጥ ያለው አሁን የ policing system completely zero ነው። ዘረኝነት አሁንም አለ። ለምን ይዋሻል? ለምን ይዋሻል? መድረክ ላይ አደባባይ ላይ ነው የጮኸው። አሁን ሰልፈኛ ብላችሁ ራሱ ያሳያችሁት እኮ እኔ በጣም ገርሞኛል። እኔ ወታደር ስለነበር ወታደራዊ ሰልፍን በደንብ ስለተማርኩኝ በጣም እየተናጡ የሚራመዱ ናቸው። አሁን እኮ ሳያቸው እጃቸው ከ90 ዲግሪ በላይ ይነሳል፣ ሲራመዱ ደግሞ ይናጣሉ። ወታደራዊ ሰልፍ እኮ ቀጥ ብሎ የሚራመድ እጁ ከ90 ዲግሪ በላይ አይነሳም። ኮራ ብሎ ኮራ ብሎ ምንም ሰውነቱን ሳያስጨንቅ ነው የሚራመደው። እየተናጡ በቃ ሲጨናነቁ አይቼ ወይኔ ምስኪኖች ነው ያልኩት። ለምን ሁሉ ነገር ውሸት ነዋ። ወታደራዊ ስልጠናው ምኑ ምኑ ፕሮፓጋንዳው propagate እንኳን ማድረግ አልቻላችሁም፣ አልሰራችሁበትም። የሚናገረው ንግግር completely ፍሬ ከርስኪ ነው የምትናገረው። መድረክ ላይ ቆመ። በእርግጥ ነው እናንተን አይነት ህብረተሰብ ልትሸውዱ ትችላለህ፣ ልትዋሽ ትችላለህ። እኛን ግን never ever። የእኛ life experience አንድነት ብቻ ነው። በውትድርና ዓለም በነበርን ጊዜ የባህር ኃይል፣ የአየር ኃይል፣ የምድር ጦር፣ የፖሊስ ሰራዊት የሚሾመው በስራው ነው፣ በስራው እንደ ውጤቱ ነው እንጂ ከአብዮታዊ ሹመት ውጭ ማለት ነው። አብዮታዊ ሹመትን የደርግ ደካማ ጎን አብዮታዊ ሹመት ነው። ከዛ ውጭ ግን ሰዎች ሹመት የሚያገኙት በየቦታው የሚመደቡት በእርግጥ አለ internal ያልታወቀ የደርግ የኢትዮጵያ መንግስት በዛን ጊዜ የነበረው የማያውቀው ውስጣዊ ዘረኝነት አለ። በዛን ጊዜም እኛ እናየዋለን። እንዲህ በይፋ የሚወጣ ባይሆንም አለ ዘረኝነት። በአፄ ኃይለ ሥላሴም ዘመን ዘረኝነቱ አለ። ዘረኝነቱ በኦሮሞ ወሰዱት፣ ሁሉም የራሱን ነው። በተለይ ይህን ነገር ደግሞ የሚያተኩረው መሀል ሀገር አዲስ አበባ የተወለደው አይደለም። በክፍለ ሀገር የተወለዱ ሰዎች ብዙ ጊዜ ይፈላለጋሉ። አዲስ አበባ ውስጥ እንደዚህ አይነት ነገር የለም። ለምን? ከልጅነት ገና ከህፃንነት እድገታችን ትምህርት ቤት ውስጥ ሁሉም ብሔረሰብ አለ። ማንም የማንንም ብሔረሰብ የትኛው ዘር እንደሆነ የሚያውቅ የለም። አብሮ ስላደገ በፍቅር ነው ያደገው። ማንንም ያከብራል። መከባበር አለ። ይሄ ነው እውነቱን ሐቁን መናገር ስላለብኝ ነው። አብይ አህመድ እዛ መድረክ መስቀል አደባባይ ላይ ፕሬዚዳንት መንግስቱ ኃይለማርያም ኢትዮጵያን ሲመሩ በተናገሩበት ያንን የመሰለ ርቱዕ አንደበት በሰማንበት ድምፅ እዛ ቦታ ላይ ስትዋሽ ማየት በፍጹም። እዛች መድረክ ላይ እኮ ፕሬዚዳንት መንግስቱ ሶማሊያ ደብረ ዘይት ናዝሬት ደርሳ አብዮታዊት እናት ሀገር ወይም ሞት፣ ሁሉም ነገር ወደ ጦር ግንባር ብለው ለኢትዮጵያ ሕዝብ ላደረጉት ጥሪ ህዝቡ ተቀብሎት ሲቀበል እኮ በዘር አይደለም ጥሪውን ያደረጉት ወይ ለራሳቸው ለኦሮሞ background አይደለም፣ ለአማራነት፣ ለጎጃሜነት፣ ለምንድን ነው ለደቡብ፣ ለጉራጌ፣ ለምናምን አይደለም። ለመላ ኢትዮጵያ ህዝብ ነው ጥሪ ያደረጉት። አልዋሹም። ህዝቡ ወዲያው ነው ምላሽ የሰጣቸው። ያ ሚሊሻ ሰራዊት እዛች መስቀል አደባባይ ላይ አንተ ቆመህበት የዋሸህበት ቦታ ላይ ህዝባዊ ሰራዊቱ በ3 ወር ውስጥ ሰልጥኖ 300,000 ሰራዊት ወታደራዊ ሰልፍ በ3 ወር ስልጠና ብቻ ምን በቃ ምርጥ የሆነ ሰልፍ ነው፣ ወታደራዊ ሰልፍ ነው ያካሄደው። ፊልሞቹ አሁንም አሉ። አሁን አንተ ያወደስካቸው ከሚናገሩት ይሄ እነዚህ ከሚናጡት ወታደር ተብዬ ወይም ፖሊስ ተብዬዎች እነዛ በ3 ወር የሰለጠኑት ህዝባዊ ሰራዊት አባላት ለኢትዮጵያ ትልቅ ትሩፋት ሰርተዋል። ታሪካቸው ቢቀበርም ታሪክ ምንጊዜም የማይሻር፣ እኛ ሁልጊዜ እናወድሳቸዋለን፣ ለትውልዱ ታሪካቸውን እናስተላልፋለን። ኢትዮጵያ ትቅደም፣ ኢትዮጵያ ለዘላለም ትኑር። አሜን።